በሀገር ውስጥም በውጭ ሀገርም ያላችሁ ኢትዮጵያውያን ለዚህ ስላበቃችሁኝ አመሰግናለሁ።
አይዞሽ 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 አይዞሽ።
የልብ ህመም አለብኝ፣ እርዱኝ።
ተሽሎሽ ወጣሽ አይደል?
አዎ።
የልብ ሕክምናሽን ጨርሰሽ?
አዎ።
እንግዲህ ከእግዚአብሔር በታች እዚህ እንድትደርሺ ያደረጉ አገር ውስጥም ውጭም ያሉ ኢትዮጵያውያኖች ላደረጉት ነገር ሁሉ ልታመሰግኝ ነው። እነሱም በያሉበት ሁሉ ይሄ ችግር በቤታቸው አይግባ። ላደረጉት ነገር ሁሉ እግዚአብሔር በእጥፍ አድርጎ ዋጋቸውን ይመልስ። ልጃችን የናፈቃትን ትምህርቷን ትጀምራለች፣ እንደ ጓደኞቿ ወጥታ ገብታ ትጫወታለች። እና በመላው ዓለም የምትገኙ ኢትዮጵያውያን ይችን ልጅ ለማዳን ለተባበራችሁ ሁሉ በእግዚአብሔር ስም እናመሰግናችኋለን።
መቅደስ ሀብተ ጊዮርጊስ ትባላለች። ከዛሬ 3 ወር በፊት አድኑኝ አሞኛል ብላ ተማጽናን ነበር። ዛሬ ደግሞ ሕክምናዋን አድርጋ በመልካም ጤንነት ላይ ተገኝታ ይኸው ዛሬ መካከላችን ትገኛለች። በሀገር ውስጥም በውጭም ያላችሁ እናንተ ደጋግ ኢትዮጵያውያን ላደረጋችሁልን ነገር ሁሉ በእግዚአብሔር ስም እናመሰግናለን።
እሺ፣ ለሁሉም ኢትዮጵያውያን በሙሉ እውነት እችን ልጅ ህይወቷን ለታደጋችሁ ከእግዚአብሔር ቀጥሎ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ለመላው ቤተሰብ ከነመላው ቤተሰባችሁ ጠቅላላ ሰላማችሁ ይብዛልናለን። እናመሰግናለን። ተባረኩልኝ።
ለሀገር ውስጥም ለውጭም ያላችሁ ጎረቤቶቼም እግዚአብሔር ይስጣችሁ። ከኔ ጋራ የለፋችሁ እናንተንም እግዚአብሔር ይባርክልኝ። ጎረቤቶቼ፣ ደጋጎች ጎረቤቶቼ እግዚአብሔር ያኑርልኝ። ቤታቸው ደጃቸው ይባረክልኝ። ልጆቻቸውም ይባረኩ። ከጎኔ ናቸው ጎረቤቶቼ፣ በጣም ችግሬን የተካፈሉ እግዚአብሔር ይስጣቸው። እንደ ክፉ አይግጠማቸው ጎረቤቶቼን፣ ሰፈሮቼን እግዚአብሔር ይባርክልን እላለሁ። እናንተንም እግዚአብሔር ሰላም ቤት ያግባችሁ። እግዚአብሔር ይስጥልኝ። ልጄንም አዳናችሁልኝ። ይኸው ከፊታችሁ ቆማለች። እንግዲህ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣ መድኃኒዓለም ይስጥልኝ። እናንተንም አመሰግናለሁ። እስከ መቼውም ስጎቼ ናችሁ እናንተ፣ ሰፈሬም እናንተም አንድ ናችሁ ለእኔ እና ደርሳችሁልኛል። እግዚአብሔር ይድረስላችሁ፣ ክፉ አይግጠማችሁ። እግዚአብሔር ይስጥልኝ። በቃ ይኸው ነው። እኔ
በልጃችን ህመም ምክንያት በሀገር ውስጥም ይሁን በውጭው ዓለም የምትገኙ ወገኖቻችን እንዲሁም የአካባቢ ህብረተሰብ፣ እናቶች፣ አባቶች፣ ወንድሞች፣ እህቶች፣ ልጆቻችን ህፃናት ሳይቀሩ ለልጃችን እንደያቅማቸው ያለቻቸውን አካፍለው ለዚች ልጅ ለጤንነቷ የደረሱልን ስለሆነ በልዑል እግዚአብሔር ስም ከፍ ያለ ምስጋናችን እናቀርባለን። እናቶችም አባቶችም ከገንዘባቸውን ባሻገር በጸሎት አግዘው ልጃችን ዛሬ ሕክምናዋን ጨርሳ ዛሬ እንደ ማንኛውም ልጅ በጤንነት ላይ የምትገኝ ስለሆነ በተለይ የአካባቢ ወጣቶች እግዚአብሔር እድሜና ጤና ይስጣችሁ፣ ከክፉ ነገር ሁሉ ይሰውራችሁ። እጅግ አድርገን ነው የምናመሰግናችሁ። እግዚአብሔር ይስጥልን፣ ተባረኩ፣ ክፉን ሁሉ ያርቅላችሁ እንላለን።